በድጋሚ እንደምናመሻችሁ። ከኢትዮጵያ ቴሌቪዥን ኢቲቪ 57 እንደቀጠለ ነው። ጌታቸው ይግዛው ነኝ። በሰሜን ኢትዮጵያ በተከሰተው ጦርነት ምክንያት በአማራና በአፋር ክልሎች የተፈጸሙ የሰብአዊ መብት ጥሰቶች የምርመራ ስራዎች በመጠናቀቃቸው የወንጀል ክስ የመመስረት ተግባራት ሊከናወኑ እንደሆነ የሚኒስትሮች ግብረ ኃይል አስታወቀ። ግብረ ኃይሉ በጾታዊ ጥቃት የተጎዱ ሴቶችን ከመደገፍና ለተፈናቃዮች ድጋፍ ከማድረስ ጋር በተያያዘ የዓለም አቀፉ ማህበረሰብ ድጋፍ አናሳ እንደሆነም ነው የገለጸው። ከዚሁ ጋር በተያያዘ ቶማስ ኃይሉ ያዘጋጀዋል። ወደሱ እናልፋለን።
በሰሜን ኢትዮጵያ ተከስቶ የነበረውን ጦርነት ተከትሎ በንጹሐን ላይ የደረሰ የሰብአዊ መብት ጥሰትን በማስመልከት የኢትዮጵያ ሰብአዊ መብቶች ኮሚሽን ከተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ጋር በጥምረት ያደረጉትን የምርመራ ውጤት ተከትሎ ነበር መንግስት የወንጀል ተጠያቂነትን ለማረጋገጥ የሚኒስትሮች ግብረ ኃይልን ከወራት በፊት ያቋቋመው። በዚህም ግብረ ኃይሉ የወንጀል ተጠያቂነትን ከማረጋገጥ አኳያም እየሰራ ያለው ስራ፣ ያጋጠሙ ችግሮችና የቀጣይ ጊዜያት አቅጣጫን ለማስቀመጥ ውይይት አድርጓል። ግብረ ኃይሉ በአሸባሪ ህወሓት ኃይሎች በአማራና በአፋር ክልሎች የተፈጸሙ የወንጀል ድርጊቶችን የመለየት ስራ ሲሰራ እንደነበርም ተገልጿል።
ዋናነት በአፋርና በአማራ ክልል የተፈጸሙ excesses ን ወይም ደግሞ በተለያየ ደረጃ የሚገለጹ የሰብአዊ መብት ጥሰቶችን የምርመራ ስራ ተጠናቋል። ህወሓት ኃይሎች የተፈጸሙትን የወንጀል አይነቶች መለየት ችለናል። መረጃ ማደራጀት ተችሏል። ከዛም ባለፈ ወደ ቀጣይ step ለመንደርደር የሚያስፈልጉ የመረጃ ትንተና፣ እንደዚሁም ለ prosecution ወይም ደግሞ የወንጀል ክስ ለመመስረት የሚያስፈልጉ ዝግጅቶች ምን መምሰል አለባቸው የሚለው ላይ ተወያይተው ነው ውሳኔ ያሳለፍነው።
የሰብአዊ መብት ጥሰቶቹ ብዛት ያላቸው ከመሆናቸው አኳያም የመረጃ መሰብሰብ ስራው አዳጋች ማድረጉንም ተጠቁሟል።
የተፈጸሙት ወንጀሎች በጣም ውስብስብ ናቸው። በሁሉም ደረጃ ማለት ይቻላል በተለያየ ደረጃም ቢሆን ሁሉም actor ኦች involve ያደረጉባቸው ወንጀሎች ከመሆናቸው አንጻር እጅግ ከፍተኛ ቁጥር ያለው፣ ከፍተኛ ብዙ ቦታዎችንም የሚሸፍን ከመሆኑ አንጻር የምርመራ ስራዎችን ሁሉንም በአንድ ጊዜ ማጠናቀቅ፣ በሚፈልገው ደረጃ መረጃዎችን መሰብሰብና ወደ ቀጣይ phase ለመግባት ትልቅ challenge ነበረ።
የወንጀል ተጠያቂነትን ከማረጋገጥ በዘለለ የጾታዊ ጥቃት ሰለባዎችን ከመደገፍና ተፈናቃዮችን መልሶ ከማቋቋም አኳያ ከዓለም አቀፍ ማህበረሰቡ እየደረሰ ያለው ድጋፍ በውስንነት በውይይቱ እንደተገለጸም ተጠቁሟል።
ሀገር ውስጥ ተፈናቃዮች ጋር በተያያዘ፣ በጉዳት ሰለባ ከሆኑ ሴቶች ጋር በተያያዘ፣ እንደዚሁም በሌሎች context በተለያየ ደረጃ የሚገለጽ ጉዳት የደረሰባቸው፣ ጥቃት የደረሰባቸው ሰዎችን በተለያየ ደረጃ የሚጠቀስ ድጋፍን ለማድረግ መንግስት በራሱ ውስን በጀት የሚሰራቸው ስራዎች እንደተጠበቁ ሆነው ከዓለም አቀፍ community ውም እንዲመጣ የሚጠበቅም resource ይኖራል። እስካሁን ባለው ሂደት ከዓለም አቀፍ community የመጣው resource በጣም ውስን ከመሆኑ ጋር ተያይዞም obviously የምንሰራቸው ስራዎችን በምንፈልገው ፍጥነትና quality deliver እንዳናደርግም የራሱ የሆነ impact ይኖረዋል።
መረጃ የማጠናቀር ስራ ከተጠናቀቀ በኋላ ክስ በመመስረት የወንጀል ተጠያቂነትን የማረጋገጥ ተግባራት እንደሚከናወኑም ተጠቁሟል።
Of course እንደምታውቁት በትግራይ የፌዴራል መንግስቱ presence ስለሌለው አሁን ባለው መሬታዊ ሁኔታ ምክንያት investigation ማካሄድ አልተቻለም። ከትግራይ ውጭ ባሉ ሁለቱም ክልሎች የተፈጸሙ ወንጀሎችን ግን ወንጀሉ በማንም ይፈጸም በማንም ቅድም እንዳልኩትኝ ግልጽ የሆነ ፕላን ወጥቶለት እና phased በሆነ approach investigation ኑ እየተከናወነ ነው ያለ። የተጠያቂነት መደምደሚያ obviously መረጃ መሰብሰብ፣ መረጃ ማደራጀት፣ analyze ማድረግ፣ then ከዛ በኋላ በመረጃ መሰረት አድርገህ የተፈጸመውን ወንጀል የሚመጥን የክስ በፌዴራል መንግስቱ መመስረትና የ criminal accountability ን ensure ማድረግ ነው የሚሆነው።
ግብረ ኃይሉ የወንጀል ተጠያቂነትን ለማረጋገጥ እየተከናወኑ ያሉ ስራዎችን ለመገምገም ለሶስተኛ ጊዜ እንደተሰበሰበ ተጠቁሟል። ይህኛው መድረክ ግን ባለፉት 2 ወራት የተሰሩ ስራዎች የተዳሰሱበትም ነበር። በውይይቱ የፍትህ ሚኒስቴር ያዘጋጀው የሽግግር ጊዜ ፍትህ ጥናትን በሚመለከትም ምክክር ተደርጓል።
የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ በሙስና ወንጀል ተጠርጥረው በቁጥጥር ስር ዋሉ። በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የሙስና ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ታደሰ አያሌው ለኢቲቪ እንደተናገሩት ኮሚሽነሩ ኤልሻዳይ ከተሰኘ ግብረ ኃይል ግብረሰናይ ድርጅት ባለቤቶች ጋር የጥቅም ትስስር ፈጥረው በሙስና ወንጀል በመጠርጠራቸው በቁጥጥር ስር መዋላቸውን ገልጸዋል።
ኤልሻዳይ በወሰደባቸው የእርዳታ እህል በወሰደባቸው፣ አልባሳት በወሰደባቸው ጊዜ የተወሰነ ዓመቶችን select አድርገን፣ 2 ዓመት select አድርገን 400 ስደተኛ፣ 1000 ስደተኛ፣ 2000 ስደተኛ እየተባለ እየተመዘገበ እየተወሰደ ግን አንድም ስደተኛ በሌለበት እርዳታ ይሰጠው እንደነበረ አረጋገጥን። በተለይ የአደጋ መከላከል ዝግጁነት ኮሚሽን ኮሚሽነሩ በራሳቸው ጽሑፍ ሳይቀር ኤልሻዳይ እንደጠየቀ ተደርጎ ለኤልሻዳይ የምግብና የአልባሳት ወጪ እንዲደረግ ትዕዛዝ ተሰጥቶ በውስጣቸው አለመግባባት ጭምር እያለ አረጋግጠናል። ተረጂዎች የሉም በተባለበት ሁኔታ ነገር ግን ኃላፊው ይፈቀድለት ራሳቸው አርቅቀው ራሳቸው አጽፈው ይፈቀድለት እያሉ ሲሰጡ እንደነበረ በማስረጃ አረጋገጥን። ከአደጋ መከላከል ዝግጁነት ኮሚሽን የምግብና የአልባሳት ገንዘብ ለኤልሻዳይ ይሰጣል። ከኤልሻዳይ account እንደገና ስንዴ ኤልሻዳይ እንደ ስንዴ አምራች ለዱቄት ፋብሪካዎች እየተሸጠ ዱቄት ፋብሪካዎች ገንዘብ ወጪ እየተደረገ ወደ ምትኩ ቤተሰቦች እሱ ወደሚያውቃቸው ዘመዶች ገንዘብ ይተላለፍ እንደነበረ ምርመራችን አመላክቶ ግን በተለያየ ምክንያት እስካሁን የቆየብን ነው። መኖሪያ ቤትም ግዢ ተፈጽሟል። በልጆቻቸው ስም፣ በሚስቱ ስም፣ ለምሳሌ በኮሚሽነር ካሳ ሚስት ስም ቤት ተገዝቷል። በእናቱ ስም ቤት ተገዝቶለታል። ከኤልሻዳይ በወጣ ገንዘብ ነው። ሌሎች ኃላፊዎችም ጭምር አሉበት። ያው
ረዳት ኮሚሽነር ታደሰ እንደገለጹት የኤልሻዳይ ግብረሰናይ ባለቤቶች በመሰወራቸው እየተፈለጉ መሆኑን አስረድተዋል።
የኤልሻዳይ ኃላፊዎችን በተመለከተ ግን የኦዲት ጉዳይ አያስፈልጋቸውም ስለነበር በኮሮናው ጊዜ ጀምረን ፍለጋ ስናደርግባቸው የቆየን መያዣ ትዕዛዝ አውጥተን እየፈለግናቸው ቆይተን ነገር ግን በሚባልበት አድራሻ ልናገኛቸው ስላልቻልን ስለተሰወሩብን ነው እንጂ ሶስት የኤልሻዳይ የስራ ኃላፊዎች ማህበረሰቡ ባገኛቸው ወይ ካያቸው እንዲጠቁመን እንጠይቃለን። በተለይ ዋነኛው እንትን ወደ ውጭ ወጥቷል፣ ታማሚ ስለሆነ ለሕክምና ምናምን የሚል informal የሆነ መረጃ አለ። ነገር ግን እኛ ከሀገር እንዳይወጡ አሳግደናል። በወቅቱ ለኢሚግሬሽን በፍርድ ቤት አሳግደን ለኢሚግሬሽን ሰጥተናል። ማንኛውም ሰው ይህን ጉዳይ ያየ ተጨማሪ መረጃ የሚሰጥ ሰው ካለ ያው በዛ አጋጣሚ የፖሊስ ጥሪዬን እናስተላልፋለን።
እንደ ሪፖርተራችን ጥላሁን ካሳ ዘገባ ምንም እንኳን ፖሊስ ምርመራውን ቀደም ብሎ ቢያጠናቅቅም የኦዲት ውጤቱ በመዘግየቱ በቁጥጥር ስር የዋሉ እርምጃ ሳይወሰድባቸው ሊቆይ መቻሉን ጠቅሰዋል። ወደ ቀጣዩ ዘገባ እንሻገራለን። የብልጽግና ፓርቲ ባለፉት ዓመታት ያስመዘገበውን ለውጥ ለማስቀጠልና የዜጎችን ደህንነት ለማረጋገጥ እንደሚሰራ የፓርቲው ማዕከላዊ ኮሚቴ አባል ወይዘሮ ሳህረላ አብዱላሂ ተናገሩ። ከኢቲቪ ወቅታዊ ጋር ቆይታ ያደረጉት ወይዘሮ ሳህረላ ፓርቲው ለሚያካሂዳቸው የለውጥ ተግባራት ማህበረሰቡ ተሳታፊ እንዲሆን ጥሪ አቅርበዋል። መታሰቢያ ደረጀ።
ኢትዮጵያ ታሪክ ውስጥ የሚመስልና ዜጎች የመሰላቸውን
የብልጽግና ፓርቲ ውህድ ፓርቲ ሆኖ ከተመሰረተ በኋላ በዋናነት በሀገሪቱ በተለያዩ ዘርፎች ላይ ለውጥ ለማምጣት መስራቱን የፓርቲው የማዕከላዊ ኮሚቴ አባል ወይዘሮ ሳህረላ አብዱላሂ ተናግረዋል። በተለይ ደግሞ የፖለቲካ ምህዳሩን ማስፋትን ጨምሮ በመሰረታዊ ጉዳዮች ላይ ለውጥ ማምጣት ስለመቻሉ አንስተዋል።
በፖለቲካ ዘርፍ፣ በኢኮኖሚ እንዲሁም በማህበራዊና በውጭ ዲፕሎማሲ ጋር ማለት ነው። ስለዚህ በእነዚህ ረገድ ይዟቸው የመጣው በተለይ በፖለቲካው ያው እንደሚታወቀው በጣም ረጅም ዓመት ሲንከባለሉ የነበሩ ፖለቲካዊ እርምጃዎችን ጎረቤት ሀገራት ላይ ሆነው ኢትዮጵያን ሲዋጉ የነበሩ የራሳችን ዜጎች የነበሩበት በነጻነት ወደ ሀገር ገብተው ትግላቸውን እንዲያስቀጥሉ የተደረገበት ሁኔታ አለ። ስለዚህ በሰብአዊ መብት በኩል በተለይ ነጻ ብቁና ገለልተኛ ተቋማት እንዲቋቋሙ ከማድረግ አኳያ እርምጃዎቹንም እነዚህ አከናውኗል። አጠቃላይ የፖለቲካ ሪፎርሙ ግን አካታች መሆን ስለነበረበት በተለይ አጋር ክልል ተብሎ የሚፈረጁት ድሮ አምስት ክልሎች ዳር ላይ የነበሩበትን ወደ አንድ እንምጣ በጋራ አብሮ የመስራቱን ወደ ተግባር የተገባበት ምዕራፍ እንደነበረ ማንሳት ይቻላል ማለት ነው።
ባለፉት 4 ዓመታት ምንም እንኳን ለውጦች ተመዝግበዋል ቢባልም የዜጎች ሰላምና ደህንነት በተገቢው መልኩ አለመጠበቅ የፓርቲው አንዱና ትልቁ ፈተና መሆኑን ወይዘሮ ሳህረላ አብዱላሂ ተናግረዋል።
ጸጥታ ዘርፍ አኳያ ስናይ በተለይ ዜጎች በሰላም ወጥቶ በሰላም የመውጣቱ ሁኔታ እየተባባሰ የመጣበት ሁኔታ እንዳለ ያሳያል። ይሄም መንግስታችንም ይሁን እንደ ፓርቲም በተለይ የህግ በላይነትን የማረጋገጥ ጉዳይ ለነገ የሚባል ጉዳይ እንዳልሆነ በማዕከላዊ ኮሚቴም በስራ አስፈጻሚ የተቀመጠ አቅጣጫ ነው። አሁን ላይ የህግ ማስከበር ስራዎች በሰፊው እየተሰሩ ይገኛሉ።
ፈተናዎቻችን ናቸው። አሁንም ያልተሻገርናቸው ፈተናዎቻችን ናቸው። ግን በዚህ በህግ ማስከበር ዘመቻው በተጀመረው ስራዎች ውስጥ ግን ውጤቶች እየመጡ ነው። የዜጎችን ሰላም የማረጋገጥ ጉዳይ በዋነኛነት የመንግስት ቢሆንም ህብረተሰቡ ደግሞ share አለው ወይም ደግሞ ድርሻ አለው።
የተጀመሩ የለውጥ ጉዞዎችን ማጠናከርና ሀገርን ስጋት ላይ የጣሉ ችግሮችን ለመቅረፍ ፓርቲው በቀጣይ ይሰራል ያሉት ወይዘሮ ሰሃራላ ለዚህም የማህበረሰቡ ድጋፍና ተሳትፎ ተጠናክሮ እንዲቀጥል ጥሪ አቅርበዋል።
እንደ ብልጽግና ፓርቲ ዳገቱ ተጀምሯል። ወደኋላ ላለመመለስ በኢኮኖሚውም በፖለቲካውም የተጀመሩ ሪፎርሞች አብረው ተያይዘው እንዲሁም በማህበራዊም እንዲሁም ደግሞ በውጭ ግንኙነትን በዲፕሎማሲ በኩል ያለውን እነዚህን አቀናጅቶና አጣምሮ ወደ ኋላ የሚመልሳት ሳይሆን ቢያንስ ዳገቱን መውጣት ከቻለች በኋላ ቀጣይ ላይ እንግዲህ የኢትዮጵያን ብልጽግና ለማረጋገጥ የሁሉም የማዕከላዊ ኮሚቴውም ቁርጠኛ ነው። የእያንዳንዱ የፓርቲው አባላት ቁርጠኛ ናቸው። ግን በፓርቲው ብቻ የሚመጣ ለውጥ ስለማይኖር እያንዳንዱ የኢትዮጵያ ሕዝብ ደግሞ ተሳታፊ መሆን ስላለበት ሕዝቡንም ማሳተፍ የሚያስፈልግ እስካሁን የመጡትም ለውጦች በዚህ ሁሉ መንገራገጭ ውስጥ ህብረተሰቡ ተሳትፎ ስላደረገበት ነው ውጤትም የመጣው። አነሰም በዛም የህብረተሰቡ ተሳትፎ ስለነበረበት ነው። አሁንም በእርግጠኝነት ዳገት ላይ ነው ያለነው። ያቺን ዳገት ለመውጣት ህብረተሰቡ እንደሚደግፈን ባለሙሉ ተስፋ ነን።
የዜጎችን ሰላምና ደህንነት ማስጠበቅ የመንግስት ዋነኛ አጀንዳ ሲሆን በቀጣይ የኢንዱስትሪ ፓርኮችና ሌሎች ሜጋ ፕሮጀክቶችን ማጠናቀቅ ላይ በትኩረት ይሰራልም ተብሏል።
ሁሉም ሙስሊም በሕይወት ዘመኑ ቢያንስ አንድ ጊዜ ማሳካት የሚፈልገው ንያ አለው። ንያውን ለማሳካት የሚመርጠው መንገድ ግን ይለያይ ይሆናል። ብልሆች ከግባቸው ለመድረስ የተሻለውን ያውቃሉ። የሕይወት ዘመን ምኞት፣ የሕይወት ዘመን ህልም። ዋናው ነገር ለዓላማ ተገዢ መሆን፣ ዛሬ ላይ ሆኖ ነገን ማየት መቻል ነው። ህልም የሚፈስ ጅረት ነው፣ ከትውልድ ወደ ትውልድ የሚሻገር። ለበይክ የቁጠባ ሂሳብ የሸሪያን መርህ መሠረት አድርጎ የተዘጋጀ ከብር 100 ጀምሮ ሂሳቡን መክፈትና አማኞች በረጅም ጊዜ ቁጠባ ንያቸውን እንዲያሳኩ ያስችላል። ሲቢኢ ኑር። መልካም የኢድ አል አድሃ በዓል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በ2014 በጀት ዓመት ከአምራች ኢንዱስትሪዎች ወጪ ንግድ ከ500 ሚሊዮን ዶላር በላይ ገቢ መገኘቱን የኢንዱስትሪ ሚኒስቴር አስታወቀ። በአምራች ዘርፍ የሚስተዋሉ ችግሮችን ለመቅረፍ የፖሊሲ ማሻሻያ ማድረግን ጨምሮ በርካታ ተግባራት እየተከናወኑ እንደሚገኙም ተገልጿል። የኢንዱስትሪ ሚኒስቴር ከአምራች ኢንዱስትሪዎች ዘርፍ ማህበራት ምክር ቤት፣ ከባለሀብቶችና ከሌሎች ባለድርሻ አካላት ጋር ውይይት አካሂዷል። ወይንሸት ደጀኔ ተጨማሪ አላት።
በኢንዱስትሪ ሚኒስቴር በ2014 በጀት ዓመት የአምራች ዘርፉን ለማሳደግ ከተከናወኑ ተግባራት ውስጥ የኢትዮጵያ ታምርት ሀገራዊ ንቅናቄ አንዱ ነው። በንቅናቄ ውስጥ እየተሰሩ ያሉ ስራዎች ውጤት ማስመዝገባቸውንም የኢንዱስትሪ ሚኒስትር አቶ መላኩ አለበል በአምራች ዘርፍ ከተሰማሩ ባለሀብቶች ጋር በተደረገው ውይይት የገለጹት። በ2014 በጀት ዓመት ከአምራች ኢንዱስትሪዎች ወጪ ንግድ ከ500 ሚሊዮን ዶላር በላይ ገቢ መገኘቱን ጠቁመው ዘርፉ ያለውን እምቅ አቅም አሟጦ ለመጠቀም በትኩረት እየተሰራ መሆኑን በውይይት መድረኩ አንስተዋል።
የ2014ን ብንወስድ ወደ 500 ሚሊዮን ዶላር የሚጠጋ ገቢ ከማኑፋክቸሪንግ ኢንዱስትሪ ኤክስፖርት አግኝተናል። ይሄ ከባለፈው ዓመት ከ100 ሚሊዮን ዶላር በላይ ብልጫ አለው። ከፋይናንስ አቅርቦት ጋር በተያያዘ በልማት ባንክ ብቻ ከ20 ቢሊዮን ብር በላይ አዲስ ለዘርፉ ወደ ዘርፉ ለሚቀላቀሉ ወጣቶች አዲስ ካፒታል ከ World Bank እና ከሌሎች ግብረሰናይ ድርጅቶች ያገኘ ነው እና በባንኩ በራሱ በተያዘ በጀት ማቅረብ ተችሏል። ይሄ በዘርፉ የነበረውን የፋይናንስ አቅርቦት በማቃለል ረገድ አይነተኛ ሚና ተጫውቷል።
ለኢንዱስትሪ ዘርፍ የግብአት አቅርቦትና የውጭ ምንዛሪ እጥረት፣ የአሰራር ችግርና የክህሎት ማነስ ማነቆ መሆናቸውንም በውይይቱ የተሳተፉ አምራቾች ተናግረዋል።
አንዱ የጥሬ ዕቃ ግብአት አቅርቦት ነው። እንግዲህ ዘርፉ በአብዛኛው በተለይ የአልባሳት ኢንዱስትሪ ዘርፉን፣ ንዑስ ኢንዱስትሪ ዘርፉን ስናይ በአብዛኛው ከውጭ በሚገቡ ግብአቶች ላይ ጥገኛ የሆነ ዘርፍ ነው። እንግዲህ ከውጭ በሚገቡ ጥሬ ዕቃ ግብአት ላይ ጥገኛ የሆነ ዘርፍ የውጭ ምንዛሪ አቅርቦት ያስፈልገዋል ከውጭ ለማስመጣት። ስለዚህ የውጭ ምንዛሪ አቅርቦት እጥረቱ ሀገር አቀፍ ችግር ነው።
ሌጦ ከመሰብሰብ፣ ከአይነቱ፣ ከጥራቱ ከመሳሰሉት ጋር ጀምሮ እስከ ዓለም አቀፍ የገበያ ትስስር ጋር በየደረጃው ያለበት ችግር እናንተ ሰፊ ነው እና ይሄ በተደጋጋሚ ጊዜ በብዙ መድረኮች ላይ የተነሳ ነው። እና የጥሬ ቆዳ ላይ እንዳነሳሁት ከዛ በርቢው ላይ ያላለ፣ በእርድ ላይ ያው ዘመናዊ የእርድ ቦታዎች የሉንም። ህዝቡ ነው አብዛኛውን የሚያርደው። ከዛ በኋላ ደግሞ የሚይዘው አጠባበቅ፣ አያያዝ፣ አጓጓዝ፣ ክምችት እነዚህ በሙሉ ጥሬ እቃው ላይ ያሉ ትልቅ ተግዳሮት።
የታሸገ ውሃን ብንወስድ ኤክሳይዝ ታክስ አያስፈልግም። Basic need ነው፣ ለሰው መሰረታዊ ነው። አሁን ግን እሱ already ከመሸጫ ዋጋ 10% ተጥሎበታል። ይህም መሆን የለበትም ባዮች ነው።
በዘርፉ የተሰማሩ ባለሀብቶች የሚያነሷቸውን ችግሮች ለመቅረፍም የፖሊሲ ማሻሻያ ማድረግን ጨምሮ በርካታ ተግባራት እየተከናወኑ እንደሚገኙም የኢንዱስትሪ ሚኒስትር ዴኤታ አቶ ሺሰማ ገብረስላሴ ገልጸዋል።
ስትራቴጂ ነው የነበረው። እዛ ስትራቴጂ ውስጥ የተቀመጡ ነገሮች አሉ፣ ትኩረት የሚሰጥ የድጋፍ ፓኬጆች የመሳሰሉት አሉ። ስለዚህ መሰረታዊ ችግር እነዛን ፓኬጆች በውጤታማነት ከመፈጸም ጋር የተያያዘ መሰረታዊ ችግር አለ። አንዱ እሱ ነው። ሁለተኛው የተነጠለ አምራች ኢንዱስትሪውን ባህሪ መሰረት ያደረገ ደግሞ ፖሊሲ አልነበረም። ከዛ ተነስተን ደግሞ ይሄን ሊቀርፍ የሚችል አገሪቷ ባላት አቅም አምራች ኢንዱስትሪው የኢኮኖሚ መዋቅራዊ ሽግግር ለማምጣት በሚደረገው ጥረት ውስጥ የበኩሉን ድርሻ በሚገባ እንዲወጣ በምን አይነት ፖሊሲ ነው መደገፍ ያለበት የሚል ተቀምጧል ማለት ነው። ስለዚህ ፖሊሲው አንዱ initiative ውስጥ ከኢትዮጵያ ታምርት ንቅናቄ initiative ኦች አንዱ ነው። Almost አጠናቀን ለመንግስት ሊቀርብ በሚችልበት ደረጃ ላይ ደርሷል ማለት ነው።
የአምራች ኢንዱስትሪዎች የማምረት አቅምን ለማሳደግና የዘርፉን ችግሮች ለመፍታት የዘርፍ ማህበራት የማይተካ ሚና እንዳላቸውም የኢንዱስትሪ ሚኒስቴር ገልጿል።
ሰሞኑን በአዲስ አበባ የወጣው የ20/80 እና 40/60 የጋራ መኖሪያ ቤቶች ዕጣ ተአማኒነት የጎደለው መሆኑ በመረጋገጡ ውድቅ እንዲሆን መወሰኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ አስታወቁ። ውሳኔው የሕዝብን ሀብት ለማዳን የተወሰነ እንደሆነና በፍጥነት ደህንነቱ የተረጋገጠ ሌላ የዕጣ ማውጫ ሶፍትዌር በማበልጸግ ክፍተቱን ለመሸፈን እንደሚሰራም ከንቲባዋ ገልጸዋል። መሐመድ ራማቶ።
በአዲስ አበባ ከተማ አስተዳደር የመኖሪያ ቤት ችግርን ለመፍታት እየለማ ከሚገኘው የጋራ መኖሪያ ቤቶች ግንባታ መካከል የ20/80 እና የ40/60 ቤቶች ዕጣ አወጣጥ ከሰሞኑ ተካሂዶ ነበር። ይሁን እንጂ የዕጣ አወጣጡ ታማኒነት የሌለው ስለመሆኑ አጠራጣሪ ነገሮች በመስተዋላቸው በአስቸኳይ ኦዲት የማድረግና የማጣራት ስራ እንዲካሄድ ተደርጎ የተገኘውን ግኝት አስመልክቶ በአዲስ አበባ ከተማ አስተዳደርና በመረጃ መረብ ደህንነት አስተዳደር በጋራ መግለጫ ተሰጥቷል።
የአዲስ አበባ ሕዝብ በምርጫ ወቅት ዝናብ ሳይል ቁር ሳይል ሌሊቱን ሁሉ ሙሉ ቆሞ የመረጠን ህዝብ ነው። ኃላፊነት የሰጠን ህዝብ ነው። በሌላ በኩል በህልውና ዘመቻ ወቅት ሀገርን ለማዳን ብዙ ዋጋ የከፈለ፣ ከተማዋን የጠበቀ፣ በሶስተኛ ደረጃ በዚህ ኑሮ ጫና ውስጥ ሆኖ፣ በኑሮ ውድነት ውስጥ ሆኖ ተስፋ ሳይቆርጥ ብዙ ፕሮፓጋንዳዎች ተከፍተው እያሉ መንግስት ላይ እምነት ጥሎ ቁጠባውን የቀጠለ ህዝብ ነው። በምንም አይነት ቅድሚያ ልንሰጥ የሚገባው ለህዝባችን በመሆኑ ምክንያት የማጣራት ሂደቱን ሄደንበታል። ጉዳዩ የሚመለከታቸውን ጠርተን ወዲያውኑ ላፕቶፑንም ሙሉ መረጃውን እንዲረከቡ፣ ካበለጸጉትና እጣውን በማውጣት ሂደት ውስጥ ከተሳተፉ አካላት እጅ እንዲወጣና ወደዚህ ወደሚያጣሩት አካላት እጅ እንዲገባ በማድረግ ለዳታው ጥበቃ አድርገናል።
መጀመሪያ system ኡ ሙሉ ለሙሉ የዚህ የ professional የሆነ የ system ብልጸጋን ወይም ልማትን መንገድ ተከትሎ የተሰራ፣ ከንድፍ ጀምሮ እስከ ትግበራው ያንን መንገድ ተከትሎ የተሰራ system እንዳልሆነ ነው አንዱ ግኝታችን። ሁለተኛው ግኝታችን የሚና ክፍፍል በሌለበት ድረስ በአንድ ሰው የተሰራ system መሆኑ ይሄ ብዙ ክፍተቶችን ሊፈጥር፣ ብዙ የተሳሳቱ ምልከታዎችንም ሊያስታምም የሚችልበት መንገድ ስላለ አንዱ የተረዳ ነው እሱ ነው። በሶስተኛ ደረጃ ይሄ system ከበለጸገ በኋላ የጥራት ፍተሻና የደህንነት ፍተሻ እንዲደረግለት የተካሄደበትን መንገድ ትክክለኛ ያልሆነና ለዛም የሚያበቃ verification እንደሌለው ነው።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የተፈጸመው የቴክኖሎጂ ውንብድና የራሱ ዓላማ የነበረው እንደሆነ አስረድተዋል።
ይሄ መንግስት በትክክል ህዝቡን ለማገልገል የገባውን ቃል መፈጸም የማይችል ነው። ተቋማቶቹ ብቃት የላቸውም ለማሰኘት በተወሰኑ ሰዎች ብቻ control ስር ገብቶ ያው አመራር ወሳኝ ስለሆነ አመራር የመራው ውንብድና በመሆኑ ምክንያት ሊፈጸም ችሏል። እጅግ በጣም ደስ የሚለን ግን ህዝቡን ታድገነዋል።
የከተማ አስተዳደሩ የዕጣ አወጣጡን ተአማኒነት ለማረጋገጥ ጥረት ሲያደርግ መቆየቱን፣ ነገር ግን በተቋሞች ባሉ ሰዎች ግንኙነት የተፈጸመ ውንብድና በመሆኑ አስቸጋሪ ቢያደርገውም የተቋም ሪፎርምን አጠናክሮ መቀጠል እንደሚገባ አመላካች ነገር መገኘቱንም ከንቲባዋ ጠቁመዋል። የመረጃ መረብ ደህንነት አስተዳደር ዋና ዳይሬክተር ዶክተር ሹመቴ ግዛው በበኩላቸው የአዲስ አበባ ከተማ አስተዳደር የዕጣ አወጣጡን ተአማኒነት ለማረጋገጥ የወሰደው እርምጃ የሚያስመሰግነው መሆኑን አንስተው ልንማርበት ይገባል ብለዋል።
ቴክኖሎጂ ተአማኒነትን እንደሚጨምር ሁሉ፣ ጊዜን እንደሚቆጥብልን ሁሉ፣ በጣም ብዙ ነገሮችን እንደሚያቀላጥፍልን ሁሉ ቴክኖሎጂ የማጭበርበሪያ መሳሪያ ሊሆን እንደሚችልና የቴክኖሎጂ ውንብድናዎች ሊካሄዱ እንደሚችሉ ማወቅና ታሳቢ ማድረግ ያስፈልገናል ማለት ነው። ለዛ ነው የአሰራር ስርዓቶችን ተከትለን ቴክኖሎጂ ራሱ ኦዲት የሚደረግበት ቴክኖሎጂን አልሚ ራሱ የሚቆጣጠረው ሌላ ሰው መኖሩንና ይሄ የኢንዱስትሪ ስታንዳርድ መሆኑን ማወቅ ያስፈልጋል ማለት ነው።
ሐምሌ 1 ቀን 2014 የወጣው የጋራ መኖሪያ ቤቶች ዕጣ አወጣጥ በተደረገው የማጣራትና የማረጋገጥ ስራ ተአማኒነት የሌለው በመሆኑ ውድቅ እንዲሆን መወሰኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ አስታውቀዋል።
በዚህ ሂደት የወጣን እጣ በምንም አይነት ለህዝባችን በፍትሐዊነት ተደራሽነት ይኖረዋል ብለን ስላላመንን ህዝባችንን አላግባብ ከመዘረፍም ማዳን በመቻላችን ፈጣሪንም እያመሰገን እጣው ውድቅ እንዲሆን አድርገናል።
በምትኩም በቅርቡ ታማኒነት ያለው የዕጣ አወጣጥ እንደሚካሄድ ከንቲባዋ ገልጸዋል።
ጓጉቶ የሚጠባበቀው ህዝባችን በፍጥነት በሚበለጽግ system ቶሎ ብለን እጣ እናወጣለን። ቴክኖሎጂ መጠቀማችን አይቀርም። ከዚህ የተማርናቸውን ትምህርቶች ወስደን ክፍተቶች እንዘጋለን። ተቋማቶች ሰፋ አድርገን በየደረጃቸው እናሳትፋለን። አሳትፈን በፍጥነት ማረጋገጫውም ጭምር አሁን ባልነው በወረቀት መጻጻፍ ደብዳቤ ሳይሆን ጠጋ ብሎ ተጨማሪ ባለሙያ ከተቋሙ ውጪም ጭምር ማሳተፍ እንደሚያስፈልግ አይተናል። በምንም አይነት ግን አሁን እጣ የወጣበትን ሶፍትዌር መልሰን እንደማንጠቀም ለህዝባችን ማረጋገጥ እወዳለሁ።
በርካታ የመንገድ ግንባታ ፕሮጀክቶች በሰላምና ጸጥታ ችግር ምክንያት መስተጓጎላቸውን የኢትዮጵያ መንገዶች አስተዳደር ገለጸ። የሕዝብ ተወካዮች ምክር ቤት ከሕዝብ የተነሱ ጥያቄዎችን ለአስፈጻሚው አካላት በማቅረብ ምላሽ የሚያሰጥበት መድረክ ተካሂዷል። ሙሉ ግርማይ።
ሕዝብ ተወካዮች ምክር ቤት አባላት በየካቲት ወር 2014 ዓ.ም በምርጫ ክልላቸው በመገኘት ከመረጣቸው ሕዝብ ጋር ውይይት ያደረጉ ሲሆን፣ ይህን ተከትሎ ከሕዝቡ የተነሱ ጥያቄዎችን ለአስፈጻሚ አካላት በማቅረብ አስፈጻሚ አካላት በጥያቄዎቹ ላይ መልስ የሚሰጥ መድረክ ተካሂዷል። በምክር ቤቱ ቀርበው ገለጻ ከሰጡ ተቋማት መካከል የኢትዮጵያ መንገዶች አስተዳደር አንዱ ሲሆን ከ400 በላይ ጥያቄዎችም ከሕዝብ ቀርቦለታል። የመንገዶች ግንባታ በፍጥነት አለመጠናቀቅ፣ የጥራት ችግሮችና ተደራሽነት ላይ ከህዝቡ የተነሱ ዋና ዋና ችግሮች ሲሆኑ የተቋሙ ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ ምላሽ ሰጥተዋል። የመንገድ ፍትሐዊነት ጋር ተያይዞ ሲነሱ የነበሩ ችግሮችን ፌዴራልና የክልሎች ድርሻን በሚለይ መልኩ ጥናት የተደረገ ሲሆን በህግ ማዕቀፍ ሊተገበር ይገባል ብለዋል።
ሀገሪቱ ላይ ያሉ መንገዶች በሙሉ classified ተደርገዋል ማለት ነው። አሁን የቀረው ምንድነው? ህገ መንግስቱን የሚያስፈጽም አዋጅ ወጥቶ ፌዴራል መንግስቱ በዚህ ደረጃ ያሉ መንገዶችን ነው የሚሰራው። ክልሎች በዚህ ደረጃ ያሉ መንገዶችን ነው የሚሰሩ። አስፋልት ቢሆኑ ክልሎችን ይሄን አዋጅ ካወጣን በኋላ በጀት እንዴት እንደጉማቸው የሚለው ደግሞ House of Federation ቀመር ሊያወጣ ይገባል።
የኢትዮጵያ መንገዶች አስተዳደር መንገዶች በተያዘላቸው ጊዜ እንዳይጠናቀቁ የአቅርቦት ችግር፣ የተቋራጭ አቅም ውስንነት፣ የገንዘብ ፍሰትና የጸጥታ ችግር ዋነኛ ምክንያቶች መሆናቸውንም ኢንጂነር ሀብታሙ ተገኝ አንስተዋል። በዚህ ችግር ውስጥ ሆነው ተቋሙ አሁን ላይ በአስፓልት ደረጃ ከ22,000 ኪሎ ሜትር በላይ መንገዶች እየገነባ መሆኑም ተናግረዋል።
ኢንዱስትሪው ላይ ብዙ ችግሮች አሉ። የአቅርቦት ችግሮች አሉ። የ LC ችግር አለ። የሲሚንቶ አቅርቦት ችግር አለ። የብረት ችግር አለ። ተዘርዝሮ ብዙ ዝርዝር የምታውቁት ችግር አለ። ይሄን ካልተፈታ ውጤት አይመጣም። በዚህ ችግር መካከል ነው ይሄን ሁሉ 22,000 ኪሎ ሜትር ለመገንባት እየተኬደ ያለው ያስጀመርናቸው ፕሮጀክቶች እንደምታውቁት በወሰን ማስከበር፣ በገንዘብ እጥረት፣ በሲሚንቶ፣ በብረት አቅርቦት፣ በ LC ያው እነዚህ mega ፕሮጀክቶች ናቸው። መቼም bitumen ከውጭ ሀገር ነው ገዝተን የምናስገባው። LC ይፈልጋሉ። Hard currency እጥረት አለ። ምንም እንኳን ከፍተኛ foreign currency ላይ ኤክስፖርት ላይ ማሻሻል ያለ ቢሆንም ብዙ priority area አሁንም አለ። ግብርና አለ፣ የጸጥታ ላይ የሚሰሩ ስራዎች አሉ። ሌሎች ቅድሚያ የሚሰጣቸው ነገሮች አሉ እና እነዚህ በመሆናቸው መጓተቶች አሉ። ጸጥታው ትልቁን የሚወስዱ ነው ማለት ነው። ወደ 60 የሚጠጉ ፕሮጀክቶች አሁንም በጸጥታ ምክንያት suspend ሆነው ነው ያሉ፣ 81 አካባቢ ቢሊዮን ዋጋ ያላቸው ማለት ነው።
የኢትዮጵያ መንገዶች አስተዳደር በመንገድ ዘርፍ የሚታዩ ችግሮችን ለመፍታት የተለያዩ ለውጦችን ማድረጉንም ገልጿል። በሚቀጥሉት 10 ዓመታት ውስጥም የኢትዮጵያ የመንገድ ሽፋን አሁን ካለው ከ165 ሺህ ኪሎ ሜትር ወደ 245 ሺህ ኪሎ ሜትር በላይ ለማድረስ እንደሚሰራም ዋና ዳይሬክተሩ ገልጸዋል።
Anyway እንደ ሀገር 245 ሺህ ኪሎ ሜትር እንደርሳለን። ይሄ ሊደረስ የሚችል ነው። 165 ሺህ 245 ሺህ ሲደርስ ትንሽ የህዝብ ጥያቄ ትንሽ ረገብ ሊል
በመንገድ ፕሮጀክቶች ጋር ተያይዞ በሚነሱ ችግሮችም የምክር ቤቱ አባላት የሚጠበቅባቸውን ድርሻ መወጣት እንዳለባቸውም ተገልጿል።
በተለይ የፌዴራል ፕሮጀክት ሲባል አብዛኛው አካባቢ ላይ ገንዘቡ ከሌላ ሀገር እንደሚመጣ ተደርጎ የሚታይበት የተዛባ አመለካከት ስላለ ከካሳ ጋር ተያይዞ የሚታዩ የተዛነፉ ነገሮችን የምክር ቤት አባላት ታግላችሁ የማስተካከል ኃላፊነት ብንወስድ፣ የምክር ቤት አባላት በእያንዳንዱ አካባቢ ስንሄድ የህዝቡ ጥያቄ ምላሽ እንዲያገኝ ሰላም ቅድመ ሁኔታ እንደሆነ፣ ግጭትን ማስቆም፣ ሰላምን ማስቆም፣ በዚህ ዙሪያ ላይ ህዝቡ በጋራ መቆም፣ በዚህ ዙሪያ ላይ ጠላት የሚረጨው ፕሮፓጋንዳ ህዝቡ ሰለባ እንዳይሆን ማድረግ ላይ በምንም መልኩ ይህን ሁሉ ትተን ህዝብ፣ መንግስት በአንድ ላይ ቆመን ሰላማችን ማስጠበቅ አለብን የሚለው ላይ መስራት አለብን።
በየደረጃው መንገድ እንዴት ይሰራል የሚለውን define አድርገን ፖሊሲውን አዋጁን ሁሉ አስተካክለን እኛ አሁን ፖሊሲ ያስፈልጋል፣ አንድ አዋጅ ያስፈልጋል፣ ሁለት እነዚህ ነገሮችን በሚቀጥለው ዓመት መልክ አስይዘን በየደረጃው ይሄ እንዲፈጸም እንዲመራ ማድረግ ይጠይቃል ማለት ነው።
የህዝብ ተወካዮች ምክር ቤት በኢትዮጵያ ኤሌክትሪክ አገልግሎትና በኢትዮ ቴሌኮም ከህዝቡ በተነሱ ጥያቄዎች ዙሪያ የተቋማቱን መልስ አዳምጦም ውይይት አድርጓል።
ከኢትዮጵያ ቴሌቪዥን ኢቲቪ 57 እንደቀጠለ ነው። አርዕስተ ዜናዎቹን በድጋሚ እናስታውሳችሁ። ሰሞኑን በአዲስ አበባ የወጣው የ20/80 እና 40/60 የጋራ መኖሪያ ቤቶች ዕጣ ተአማኒነት የጎደለ መሆኑ በመረጋገጡ ውድቅ ተደረገ። በሰሜን ኢትዮጵያ በተከሰተው ጦርነት ምክንያት በአማራና አፋር ክልሎች በተፈጸሙ የሰብአዊ መብት ጥሰቶች ላይ የወንጀል ክስ የመመስረት ተግባራት እንደሚጀመር የሚኒስትሮች ግብረ ኃይል አስታወቀ። የሩሲያ የዩክሬንና ቱርክ ባለስልጣናት ከተባበሩት መንግስታት ድርጅት ተወካዮች ጋር የዩክሬንን የስንዴ ምርት ለዓለም ገበያ ማቅረብ በሚቻልበት መንገድ ላይ እየመከሩ ነው። የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ የከተማውን የትራንስፖርት አገልግሎት ለማዘመን የሚያስችል ዝግጅት ማድረጉን አስታወቀም። ቢሮው የተሽከርካሪ ስምሪት ሰዓትና ድግግሞሽን በግልጽ የሚያስቀምጥ አሰራር ይተገበራል ብለዋል። ዘገባው የአዲስ ሚዲያ ኔትወርክ ነው። አቤል ሙሉጌታ ያቀርበዋል።
የአዲስ አበባ ከተማ አስተዳደር በቀጣይ ዓመት በከተማው ትራንስፖርትን ለማዘመንና ያሉትን ችግሮች ለመፍታት አቅዶ እየሰራ መሆኑን ገልጿል። የታቀደ የከተማ ትራንስፖርት አገልግሎትም አንዱ ሲሆን የተሽከርካሪ ስምሪት ሰዓትና ድግግሞሽን በግልጽ የሚያስቀምጥ አሰራር እንደሚተገበር የቢሮው ኃላፊ አቶ ዳዊት የሺጥላ ተናግረዋል።
ህብረተሰቡ በየትኛው ሰዓት የት ጋር ሲደርስ ምን አይነት ተሽከርካሪ ያገኛል የሚለውን በግልጽ ባለን አቅም ልክ በምን ያህል frequency ያገኛል፣ በምን ያህል ድግግሞሽ ተሽከርካሪ ያገኛል በግልጽ የሚቀመጥበት፣ So ራሱን ከነዚህ የትራንስፖርት ፍሰቶች ጋር adjust የሚያደርግበት፣ በህብረተሰብ ደረጃም awareness የምንፈጥርበት፣ ግንዛቤ የምንፈጥርበት ምዕራፍ ሆኖ ይከናወናል።
ከዚህም በተጨማሪ የትራንስፖርት ዘርፉን በማዘመን ህብረተሰቡ በቴክኖሎጂዎች በመታገዝ አገልግሎትን የሚያገኝበት ሁኔታ ይኖራልም ተብሏል።
ሰዓት ራሱ ፕሮግራም ማድረግ የሚችልበት፣ አሁን በተለምዶ ኤርፖርት ብቻ የምናየው፣ እኛ ግን አሁን የጀመርነው በኋላ ቴክኖሎጂ ላይ የጀመርነው አለ። እያንዳንዱ ሰው ባስ ቤቱ ቁጭ ብሎ ፕሮግራም የሚያደርግበት፣ ወንበር የሚይዝበት፣ ተቀምጦ መሄድ እንጂ መቆም አልፈልግም የሚል ፍላጎቱን ቀድሞ ለኦፕሬተሮቹ በቴክኖሎጂ የሚያሳውቅበት፣ then ወንበር reserve አድርጎ የሚሄድበት፣ መነሻና መድረሻውን accordingly comment ካለው ታሪፎቹ ራሱ እያሻሻለ እዛው ላይ መንቀሳቀስ የሚችልበት ስርዓት ይፈጠራል።
በከተማው ያለው የህዝብ ቁጥር መጨመርና የትራንስፖርት ተሽከርካሪ ማነስ ለእቅዱ መሳካት እንቅፋት እንዳይሆንም እስከ መስከረም ወር ድረስ ተጨማሪ 150 አዳዲስ አውቶቡሶች ወደ ስራ እንደሚገቡም ቢሮው ገልጿል። የብዙሃን ትራንስፖርት አውቶቡሶች ምልልስንም ለመጨመር በመሰረተ ልማት ማጠናከር ላይ ይሰራልም ተብሏል።
Mass transport ማዕከል ያደረገ የትራንስፖርት መሰረተ ልማት ዝርጋታ በእጅግ ዘመናዊ በሆነ መንገድ የሚከናወንበትን ከአበዳሪ ድርጅቶች ጋርም እና ከዓለም አቀፍ ተቋማት ጋር ስምምነት ላይ ተደርሷል። ብዙ ርቀት ተሄዶባቸዋል። አብዛኞቹ ከስምምነት ባሻገር ወደ ጅምር እንቅስቃሴ ውስጥ ገብተዋል።
ከሐምሌ 7 ጀምሮ ተግባራዊ የሚደረግ የታክሲ ትራንስፖርት ማሻሻያ መደረጉም ተገልጿል።
በሌላ በኩል የአዲስ አበባ ትራንስፖርት ቢሮ ከነገ ጀምሮ ተግባራዊ የሚደረግ የታሪፍ ማሻሻያ ማድረጉን ገልጿል። ወቅታዊ የነዳጅ መሸጫ ዋጋ ለውጥን መሰረት በማድረግ በሕዝብ ትራንስፖርት አገልግሎት ላይ ለተሰማሩ የሚኒባስና ሚኒባስ ታክሲዎች የአገልግሎት ታሪፍ ማስተካከያ ከነገ ሐምሌ 7 2014 ዓ.ም ጀምሮ ከ0.50 ሳንቲም እስከ 6 ብር ጭማሪ ማድረጉን የአዲስ አበባ ትራንስፖርት ቢሮ አስታውቋል። በዚህም በሚኒባስ ከ0.50 ሳንቲም እስከ 2 ብር የተጨመረ ሲሆን በሚኒባስ ደግሞ ከ0.50 ሳንቲም እስከ 6 ብር ድረስ ተጨምሯል። በቀጣይ 10 ዓመታት ውስጥ ከ148 ሺህ በላይ የኤሌክትሪክ ተሽከርካሪዎችን ጥቅም ላይ ለማዋል ማቀዱን የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። የኢትዮጵያ የኤሌክትሪክ ተሽከርካሪዎችን የማስተዋወቅ ስራ የማስጀመር መርሃ ግብር በአዲስ አበባ ተካሂዷል። አስማረ ብርሃኑ ተጨማሪ አለው።
በኢትዮጵያ የኤሌክትሪክ ተሽከርካሪዎችን የማስተዋወቅና ስራ የማስጀመር መርሃ ግብር የትራንስፖርትና ሎጂስቲክስ ሚኒስቴር አካሂዷል። ሚኒስትሯ ዳግማዊት ሞገስ ከዓመት ወደ ዓመት እየተባባሰ የመጣውን የአየር ብክለትን ለመከላከል የኤሌክትሪክ ተሽከርካሪዎችን መጠቀም ዋናው አማራጭ ነው ብለዋል። የታዳሽ ኃይል አማራጮችን ሁሉ በትራንስፖርት ዘርፉ ላይ በመጠቀም የአየር ብክለትን የመከላከልና ለነዳጅ በየዓመቱ የሚወጣውን ከፍተኛ የውጭ ምንዛሬ የማዳን ተግባራት በትኩረት የሚሰሩ መሆኑንም ተናግረዋል።
ሁላችንም እንደምናውቀው በየዓመቱ በአማካይ እስከ 4 ቢሊዮን ዶላር ለነዳጅ ፍጆታ እናውላለን። ይህንን ለማዳን ብቸኛ የመውጫ መንገዳችን የኤሌክትሪክ ተሽከርካሪዎችን በማስፋፋት እና ጥቅም ላይ መዋል ነው ብለን እናምናለን። ይህንንም ለማሳካት ሚኒስቴር መስሪያ ቤታችን ለኤሌክትሪክ ተሽከርካሪዎች ልዩ ትኩረት በመስጠት ሰፋፊ ስራዎችን በማከናወን ላይ ይገኛል።
የኤሌክትሪክ ተሽከርካሪዎቹ ከኃይል አጠቃቀም አንጻርም በነዳጅ ከሚሰሩት ተሽከርካሪዎች ዝቅተኛ ወጪ የሚጠይቁ እንደሆነም ተነግሯል። በ10 ዓመቱ መሪ የልማት እቅድም 148 ሺህ የኤሌክትሪክ አውቶሞቢሎችን ለማስገባት መታቀዱንም የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል።
በ10 ዓመት መሪ የልማት እቅዳችን ደግሞ 4800 የኤሌክትሪክ አውቶቡሶችን፣ 148,000 የኤሌክትሪክ አውቶሞቢሎችን ጥቅም ላይ በመዋል የዘርፋችንን የኃይል ምንጭ ከበካይ የኃይል ምንጭ ከሚጠቀሙ ወደ ታዳሽ የኤሌክትሪክ ኃይል ተጠቃሚነት የማሸጋገር ከፍተኛ ዓላማን ሰንቀናል። የተቆጠረ ግብ አስቀምጠናል።
የኤሌክትሪክ ተሽከርካሪዎቹን በማስተዋወቅ ሂደቱ ላይ የግል ባለሀብቱ በስፋት እንዲሳተፍም ጥሪ ቀርቧል። የተሽከርካሪ አስመጪ ኩባንያዎችም የኤሌክትሪክ ተሽከርካሪዎች በሀገሪቱ በስፋት ወደ ስራ መግባት እንዲችሉ ሊሟሉ የሚገቡ ጉዳዮችን ጠቁመዋል።
ባትሪ ትልቁ cost ነው። አንድ መኪና ውስጥ 8 ዓመት 10 ዓመትም እድሜ ቢኖረው ይሄ ባትሪ in case fail ቢያደርግ ከቀረጥ ነጻ የሚገባበትን፣ ሌላው በዚህ በመድህን ላይ ዋስትና ላይ የኤሌክትሪክ መኪናን ዋስትና ለመስጠት የኢንሹራንስ company ዎች ፍራቻ ያለው ዋስትና መሰጠት ያለበት እንደውም ሽሚያ መደረግ ያለበት ለዚህ ለታዳሽ ኃይል ነው።
በመርሃ ግብሩ ላይ የተገኙት የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ በቂ የኤሌክትሪክ ኃይል አቅርቦት እንዲኖር ሚኒስቴር መስሪያ ቤቱ የተሰጠውን ኃላፊነት ለመወጣት በትኩረት ይሰራል ብለዋል።
እስካሁን ያለን ማመንጨት አቅም 4800 ሜጋዋት ሲሆን በግንባታ ላይ ያሉ ታላቁ ህዳሴ ግድብ እና የኮይሻ ግድብ ሲጠናቀቁ እንዲሁም ሌሎችም ሲጨመሩ በ2020 አሁን ካለን የኃይል ተደራሽ እጥፍ ለማድረግ እየሰራ እንገኛለን። ስለ ኃይል ተደራሽነታችንና ማመንጨት አቅማችን መናገር የፈለግኩት በሀገራችን ወደፊት በስፋት በኤሌክትሪክ የሚሰሩ ተሽከርካሪዎችን መጠቀም የሚቻልበትና ምቹ ተስማሚ ሁኔታ የሚኖር መሆኑን ለማስገንዘብ ሲሆን፣ በዓለም አቀፍ ገበያ ዋጋው እየናረ የመጣውን የነዳጅ ዘይት የውጭ ምንዛሬ እየገዙ መጠቀም ለሀገራችን ምጣኔ ሀብታዊ እድገት ስለማይበጅ ምርጫዎቻችንን እንድናስተካክልም በማሰብ ነው።
እነዚህ የኤሌክትሪክ ተሽከርካሪዎች በስፋት ወደ ስራ እንዲገቡና በኢትዮጵያ የአየር ብክለት መጠን እንዲቀንስ ባለድርሻ አካላት ሁሉ በጋራ እንዲሰሩ የአካባቢ ጥበቃ ባለስልጣን ጠይቋል።
በአማራ ክልል በአንድ ጀንበር የችግኝ ተከላ 250 ሚሊዮን ችግኝ ለመትከል ታቅዶ ከ263 ሚሊዮን በላይ ችግኞችን መትከል መቻሉን የክልሉ ግብርና ቢሮ አስታወቀ። በዚሁ መርሃ ግብር በክልሉ ሁሉም አካባቢዎች ከ4.8 ሚሊዮን በላይ ዜጎች ተሳትፈው አረንጓዴ አሻራቸውን ማሳረፋቸው ተገልጿል። ይሄ ነው ዋጋቸው።
በአማራ ክልል በአንድ ጀንበር 250 ሚሊዮን ችግኞችን የመትከል የአረንጓዴ አሻራ መርሃ ግብር ተካሂዷል። በስነ ስርዓቱ ላይ የተገኙትና የአረንጓዴ አሻራቸውን ያሳረፉት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር የችግኝ ተከላው ዘርፈ ብዙ ጠቀሜታዎች ያሉት በመሆኑ በስፋት መተግበር ያስፈልጋል ብለዋል።
አሁንም በየአካባቢው እየተደረገ ያለው ጥቃት በተመሳሳይ ሁኔታ ይህንን በዚህ እየቆዘምን ከልማት እንድንቆም የሚያደርግ ነው። ያንን ችግር የምንቋቋምበት ስልት ተቀይሶ መስራት ያስፈልጋል። ከዚያ ጎን በጎን ግን ለሕይወታችን አስፈላጊ የሚባሉ የልማት እንቅስቃሴዎችን በሙሉ መስራት እንጂ በደረሰ ችግር እየቆዘምን የምንቆምበት ሁኔታ ለባሰ ችግርና መከራ ነው የሚዳርግ።
የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው በበኩላቸው የችግኝ ተከላው ለኢኮኖሚው የሚኖረውን ዘርፈ ብዙ ፋይዳ ከግምት በማስገባት በሁሉም የክልሉ አካባቢዎች በትኩረት እየተሰራ ስለመሆኑ ጠቁመዋል።
የአረንጓዴ አሻራ መርሃ ግብር አስተዋጽኦአችን ለምንድን ነው? ለኢኮኖሚው ቀጥተኛ የሆነ ድጋፍ አለው። ቀጥተኛ የሆነ እነዚህ አትክልትና ፍራፍሬዎችን ስናይ በዘንድሮ ከ13.5 ሚሊዮን ችግኝ በላይ የአትክልትና ፍራፍሬ ችግኞች እንተክላለን፣ ዛሬን ጨምሮ ማለት ነው። ይሄ ኢኮኖሚ በመደገፍ የባለፉት 3 ዓመታት ስናይ የተተከሉ አቮካዶዎች ለምርትነት ደርሰዋል፣ ለኤክስፖርትነት ደርሰዋል። Almost all በዚህ ዓመት የዚህ የጎጃም ቀጠናና የምስራቅ አማራ ከሸዋሮቢት እስከ ቃሉ ያለውን ቀጠና ጨምረን ኤክስፖርት ተደርገዋል ለባለፉት ዓመታት።
የአማራ ሕዝብን እረፍት ለማሳጣት እየሰሩ ያሉ ኃይሎችን ዓላማ በመረዳት ጠንካራ ኢኮኖሚ ለመገንባት ርብርብ ማድረግ ያስፈልጋልም ብለዋል።
በፍጹም ሰማይ ምድር ቢገለባበት ህይወት ይቀጥላል። የአማራ ሕዝብ ደግሞ ለዘመናት እጅግ በጣም resilient የሆነ፣ በርካታ ችግሮችን ተሻግሮ ኢትዮጵያን ያጸና፣ የመሰረተ ብቻ አይደለም፣ ያጸና ህዝብ ነው።
በችግኝ ተከላ መርሃ ግብሩ የተሳተፉ የሃይማኖት አባቶችም ህብረተሰቡ ያለውን በክረምት ወቅት ችግኝን የመትከል ልምድ አጠናክሮ እንዲቀጥል ጥሪ አቅርበዋል።
መትከላችን ትርጉም ስለማይኖረው ተንከባክበው ሊጠብቁትና ሊያሳድጉት ይገባል። ለዚሁም ቤተ ክርስቲያኒቱ ዘበኛ ቀጥራ ይህንን እንትን ለመጠበቅ አብራ ከመንግስት በመዋቅር ጋር በመሆን አብራ ለመንከባከብ ቃል ትገባለች።
የእኛ የመሳተፍ ዋና ዓላማ ምዕመናኑን ለማስተማር እንዲረዳ፣ ከኛ በርካታ ነገሮች እንዲማር ነው። ስለዚህ ህብረተሰቡ ይህን የችግኝ ተከላ መርሃ ግብር በየአካባቢው በማከናወን የሚከሰትን የጎርፍ አደጋ ለመከላከል በርካታ ችግኞችን መትከል ይጠበቅብናል።
በአማራ ክልል አራተኛው ዙር የአረንጓዴ አሻራ መርሃ ግብር በይፋ ከተጀመረ ወዲህ የዛሬውን የአንድ ጀንበር የችግኝ ተከላ ሳይጨምር ከ300 ሚሊዮን በላይ ችግኞች መተከላቸውም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ከውጭ የመረጃ ምንጭ።